የወንጀል መከላከል ስራ ጊዜና ቦታ ሳይመርጥ በማንኛውም ሰዓትና በየትኛውም ሁኔታ የሚፈጸም ብርቱ ትጋትና ጽናትን የሚጠይቅ ተአማኒነትና ቀናነትን የሚሻ ተግባር ነው ያሉት የወናጎ ከተማ አስተዳደር ፖሊስ አዛዥ ምክትል ኢንስፔክተር ተገኝ አየለ፣ ዛሬ እውቅና የሰጠናቸው አባላትም በእነዚህ መመዘኛዎች ተለክተው በ2016 ዓ.ም የተሻለ ውጤት ያስመዘገቡ ናቸው ብለዋል።
ሁለት አሸላለም ነው የሸለምነው። የመጀመሪያው አጠቃላይ 48 ፖሊሶች አሉ እንደ ወናጎ ከተማ ሰፊ 2016 ሰፊው ስራ ሰርተዋል ከማህበረሰቡ ጋር የሆነ። እነዚህ ዛሬ የተሰነጠሉት የተመረቁ ሰልጣኞች የነሱ ፍሬ ናቸው። ወደ ታች ደከመን ሰለቸን ሳይሉ ወደ ታች ወርዶ ህዝቤ የኔ ነው፣ ህዝቤን አገለግላለሁ፣ ለሰላም ዘብ ቆማለሁ በማለት ወደ ታች ወርዶ ትምህርት የሰጡ፣ ይድረሱልን ጥሪ ቶሎ ፈጥኖ የደረሱና ታላቅ ስራ የሰሩትን ሜዳሊያና ሰርቲፊኬት ሰጥተናል። እንደዛው ከዛው ደግሞ ሁሉንም መሸለም አይቻልምና የላቀ ውጤት በሁሉም ስራ ሂደት በምርመራ፣ በትራፊክ፣ በመከላከል ስራ ፈጥኖ በመድረስ ህዝቡን ወደ ታች በማስተማር ከነዚህ ከ48 አባሎች እና አመራሮች የላቀ ውጤት በአፈጻጸም ያመጡት ዋንጫ ሸልመናቸዋል።
የሰራን ማመስገንና ለተሻለ አፈጻጸሙ እውቅና መስጠት ተሸላሚውን በቀጣይ ለተሻለ ስራ ከማነሳሳቱን ባሻገር ሌሎች አባላትንም የሚያነቃቃ ሰላማዊ የስራ ውድድር እንዲፈጠር የሚያደርግ አንዱ የማትጊያ ስልት ነው ብለዋል።
መሸለሙ ምንድነው? ሌሎች ከነሱ ኋላ ያሉ አባሎች ነገ እንደነሱ ሰርቼ የላቀ ውጤት አስመዝግቤ ህዝቤን አገልግዬ ህዝብ ፊት ይሸለማለሁ፣ ዋንጫ አገኛለሁ ብሎ በከፍተኛ ውጤት አንደኛ ወታደር ሞራል ይፈልጋል። ሞራል ለወታደር ስንቅ ነው። ስንቅ ስለሆነ ከዚህ በላይ ለወናጎ ከተማ ፖሊስ ማድረግ ይቻላል አባሎቼ ማለት ነው። ስለዚህ በተቻለ አቅም ይህንንም ያደረገ ህዝብ ነው። ህዝብ ነው። ይህንንም ዋንጫ መሸለመ ህዝብ ነው። ይህንንም ሰርቲፊኬት የሰጠ ህዝብ ነው፣ ተቋሙ አይደለም። ሜዳሊያውንም የሰጠ ህዝብ ነው። ህዝቡ የሰጠው ምንድነው? ለእኔ ፖሊስ አንድ አመት ሙሉ ጥሩ አገልግሎልኛል፣ ስላገለገለልኝ አመሰግናለሁ የሚለውን ይህንን ማተራል ሁሉ ያቀረበ ይሄ ማህበረሰብ ነው። ስለዚህ ማህበረሰቡ ጭምር ነው ህዝቡ ፖሊሱን የሸለመው።
የፖሊስ ስራ የቡድን ስራ እንደመሆኑ መጠን ይህ ሽልማት የባልደረቦችም ጭምር ነው ያለው ከተሸላሚዎች አንዱ የሆነው ኮንስታብል ዳዊት ዳቶ፣ መሸለም ከሚፈጥረው ደስታ ባሻገር ተጨማሪ ኃላፊነትንና አደራን መቀበልም ጭምር በመሆኑ በቀጣይ በርትቼ እንድሰራና ለሌላ ድል እንድበቃ ተጨማሪ ትጋትን ያቃብለኛል ብሏል።
ያው መሸለሜ ያው ቀጣይ ድክመትም ካለኝ ጠንካራ ሆኜ ከዚህ የበለጠ እንድሰራ ነው። አልፎ ተርፎ ደግሞ ያው መሸለሜ የኔ ስራ ነው። ሰው በማየት አይደለም ስራ የሚሰራ፣ ለራሴ እንጀራ ስለሆነ አምኜ ስለተቀበልኩበት ሙያዬ ነው እንጀራዬ ነው ብዬ ደፋ ቀና በማለት ብርድም እያለ ፀሐይም እያለ የተሰጠኝን ተልእኮ ከፖሊስ ጽሕፈት ቤት በመዋጣትና ተግባር ከፖሊስ አዛዣችን የምክትል ኢንስፔክተር ከደገን አየረ ስብሰባ በተቀመጥንበት የሆነ ትእዛዝ ይሰጠናል፣ ምሪት ይሰጠናል። ያ ምሪት ወስደን ግብረ መልሱ ለነሱ በማቅረብና ያው አንደኛው በመሸለመ ደስ አለኝ ነገር ለካ ስራዬ ነው እንጀራዬ ነው ብዬ አንገቴ ሰው የሚለውን መስማት ትቼ እንጀራዬ ነው ብዬ ደፋ ቀና ማለት ያው ለዚህ ደረጃ አብቅቶኛል። ስለዚህ አመሰግናለሁ።
ምንም እንኳን የፖሊስ ሽልማቱ የማህበረሰቡ በሰላም ወጥቶ መግባቱ ቢሆንም አንድ ሰው ለሰራው ስራ እውቅና ሲሰጠው የሚለግሰው ደስታ ከፍተኛ ነው ያሉት ምክትል ኢንስፔክተር ተገኝ አየለ፣ በቀጣይም ሁላችንም ጠንክረን በመስራት ከተማዋን የሰላም አምባ የተሞክሮ ማዕከል ማድረግ ይጠበቅብናል ብለዋል።